ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሶስተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይነጸፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ውዳሴ ዘረቡዕ ውዳሴ በረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ብሎ ያመጣዋል። በዚህም ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። እሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አንድም ሰማያት ያላቸው አለቆች ናቸው ብሎ አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን እንዲህ ማለቱ አለቆች የማያመሰግኑ ሰራዊቱ የሚያመሰግኑ ሆኖ አይደለም፣ በሰራዊቱ የአለቆችን መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ምድርን ከመባል ላይ የሰማይ ሁለተኛን ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛን ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። በአድማስ ምድሩን እንደ መሶብ ሰማዩን እንደ መሶብፊያ፣ ምድሩን እንደ ወጭት ሰማዩን እንደ ወዝከምባይ አድርጎ አያይዞታል። ዋስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይህች የምስራቅ ደጃፍ በአራተኛው ሰዓት፣ በአራተኛው ዕለት፣ በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ ልዩ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረ ንጹሕ የሰርግ ቤት አንቺ ነሽ። በዚች በሰርግ ቤት መራትና መራዊ ይዋሃዱባታል። አዝማደ መራት አዝማደ መራዊ ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት ትስብእት ከመለኮት ተዋህደውባታል። ሕዝቡ አሕዛቡ አንዱ ነውባታል። ሥጋው ደሙ ተገኝቶባታል። ገቢረ ተአምራት ወመንክራት ተደርጎባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ። ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ወደ አንቺ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እርሱም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መራዊ ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኦሪት ዘልደት እንዲል ኦሪት ዘፍጥረት ሲል አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ ከሴም ከካም ከያፌት የወጣ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘይተርፍ ትውልድ ዘየኀልፍ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ትውልድ ዘይተርፍ ሲሆን ትውልድ ዘየኀልፍ እንደምን ነው ቢሉ ጢባሪዎስ የሚባል ደግ ንጉሥ ነበር። አይሁድ ጌታን ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ ወንድ ባሪያ ሚስቱ የሴት ባሪያ ሆነን ባገለገልናት ነበር ብሎ ተመኘ። ተመኝቶም አልቀረ 200 ጭፍራ ሄዳችሁ አምጡልኝ ብሎ ሰደደ። ጌታ የእናቱን ተድላ ነፍሷን እንጂ ተድላ ስጋዋን አይሻምና መላእክት በደመና ነጥቀው ወስደው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ ወብፁዓት አጥባት እለ ሐፀናኪ ወብፁዓት አዕይንት እለ ርእያ ኪያኪ እያሉ አመስግነዋታል። በዚያም ሰው ጸጸት እንዳይሆንበት እመቤታችን ዮሐንስን ሂደህ አስተምረው አለችው። ሂዶ አይሁድ ጌታን ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ ቢነግረው ይህ ሲሆንና እለዚያ ርጉማን አይሁድ ጌታን እንደምን አድርገው ነው የሰቀሉት? እስኪ እንደሰቀሉት አድርገህ ስለህ አሳየኝ አለው። ወአምጽአ ስፉሐ እብነ ሰፊያም ይላል። ሰፊ ደንጊያ አምጥቶ በዚያ ላይ ራቁቱን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ይሰማል። በከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። አይሁድ በቀራንዮ ራቁቴን እንደሰቀሉኝ እንዲሁ በሮም ዳግመኛ ራቁቴን ትሰቅለኛለህ አለው። ወዲያው ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የመጣ ከዚያ ወዲህ ነው እንጂ እነዚያ ርጉማን አይሁድስ ሎቱ ስብሐት ጌታን የሰቀሉት እርቃኑን አስጥለው ነው። ጽና ፍቅሩንም ለማጠየቅ ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ ይላል። አንድ ሰዓት ተያይዞ ቆይቷል። ለዚያም ሰው ወረታው አልቀረበትም። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ጦማር ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ በመቃብረ እግዚእየ ወአምላኪየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ጽፎ ወስዳችሁ ከጌታዬ መቃብር ጣሉልኝ አለ። ወስደው ከመቃብሩ ቢያደርጉት አፈፍ ብሎ ተነስቶ ተሸካሚዎችን አስከትሎ በ3 ወር የደረሱትን ጎዳና በ40 ቀን ደርሶ ደስ ብሏቸው አመስግነዋል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ካህናት ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደሳ ቢሉ ወደ ሌላ መሄድም አይደል፣ መንግሥተ ሰማያት የምትወረስ ከእሷ በነሳው ሥጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ ዜናሽን ሰምተው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ ወመንንዎ ለዝ ዓለም ብለው ይሄዳሉ። እነ ሙሴ ጸሊም፣ እነ በረልዓ። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያን ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታቱ በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ዳእሙ እለ አምሰጡ የሐውሩ ባቲ እንዲል እነ ቆስጠንጢኖስ፣ እነ አርቃዴዎስ፣ እነ ዘይኑን።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ጸንተው ይኖራሉ። እነ ሙሴ ጸሊም፣ እነ በረልዓ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንስ ተናግሮታል፣ ያምጣው።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ከአንቺ ለተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል፣ ያገኑታል፣ ያከብሩታል፣ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናም ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የግንቦት የሰኔ ደመና ደምኖ ሳይዘንም ይበተናል። የሐምሌ የነሐሴ ደመና ግን ደምኖ ሳይዘንም አይበተንምና እርሷን በደመና ይመስላታል። እርሱንም እንተ በአማን ንጹሕ ዝናም ይለዋልና። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ መፍጠኒት ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ትባላለች። ለንጉሡ 400 ለንግሥቲቱ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ተው ብሎ ቢመክራቸው የማይመለሱ ሆነ። ይህ ሁሉ በዝናም አብቅለህ በፀሐይ አብስለህ ብትመግባቸው አይደለም? ከእንግዲህስ ወዲህ የፈጣሪያቸውን አቅም ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም ዘእንበለ በቃለ አፉየ በእላ መዋዕል ብሎ ምድርን ሰማይን አወገዘ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህን አድርጎ ተቀምጦ ሳለ መልአኩ መጥቶ ኤልያስ እንቅልፍ ታበዥ ከነምር ትፋዘዥ እንዲሉ አክዓብ ኤልዛቤልን ያህል ሰው ተጣልተህ ዝም ብለህ ከዚህ ተቀምጠሃል? ሁር ሀገረ ኮራት ወበህየ ይሴስዩከ እጕለ ቋዓት ፍና ሠርቅ አፈ ጽባሕ አለው። ተነስቶ ሄደ። ምግቡን ቋዓት ያመላልሱለታል። እግረ ሥጋ መንፈቀ ኅብስት ከወዴት አግኝተው ቢሉ ከቤተ መንግሥት እየነጣጠቁ፣ አንድም ነቢያት ካህናት መሥዋዕት ሲሰዉ ይህ የኤልያስ ፈንታ እያሉ ያኖሩ ነበርና ፍጥረቱ ሁሉ በረሃብ አለቀ። ፍጡር ጨካኝ ነው፣ ፈጣሪ ግን መሐሪ ነውና።
ይራራል፣ ይማልደኛል፣ ፍጥረቴን እታረቀዋለሁ ቢል ያን እየተመገበ የማይማልደው ሆነ። አሁን ምግቡን ሳስቀርበት ይማልደኝ የለም ብሎ ምግቡን አስቀረበት። ቋዕኑ ፈይቱ ለቋ እያለ ይወጣ ይገባ ጀመር። ቀረበት። ሶስት ግብር እየሆነች የሚጠጣት ውሃ ነበረች። ማር፣ ወተት፣ ውሃ ትሆንለት ነበር። ወደ ማታ ሲመሽ እስኪ ልሂድ ብሎ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራፕታ ወበህየ ትሴሰየከ አሐቲ መበለት አለው። እንዲህም ማለቱ አሁን እግዚአብሔር ባለበት ምግብ መስጠት የማይችል ሆኖ ሳይሆን በዚያ ሲሄድ የሞተውን፣ የደከመውን፣ የተራበውን፣ የተጠማውን አይቶ ይራራል፣ ይማልደኛል፣ ፍጥረቴን እታረቀዋለሁ ብሎ ነው። እርሱም በዚያ የሞተውን፣ የደከመውን፣ የተራበውን፣ የተጠማውን እያየ እያዘነ ሲሄድ አንዲት ሴት አገኘ። እባክሽ ውሃ ጠጭኝ አላት። በኤልያስ ጊዜ ውሃ አለችው። እርሱም እንዲህ በድያለሁ ብሏል። ወእመ አኮ ተማልኢ ሊተ ፍተ ኅብስት፣ ያም ባይሆን ጥቂት ቁራሽ አቅምሽኝ አላት። ወናሁ አዐጥብ ክልኤ ዕፀወ፣ እነሆ ጥቂት እንጨት እለቅማለሁ፣ እፍኝ ዝግን ዱቄት አለች፣ ያችን እኔም አንተም ልጄም ተመግበናት ነግህ እንሞታለን አለችው። በዚያ ወራት እሞታለሁ እንጂ እኖራለሁ የሚል የለምና። ልሕኵትኪኒ እንተ ቅብእ ወቀሱትኪኒ እንተ ሐሪጽ ኢየኀልቅ ብኪ ይቤ እግዚአብሔር በእላ መዋዕል፣ ያንስ እግዚአብሔር ባለው ይበርክት ብሎታል አላት። ብትሄድ የጥሬው በጥሬ፣ የዱቄቱ በዱቄት፣ የቅቤው በቅቤ፣ የማሩ በማር መልቶ አገኘችው። አቅድሚ ሊተ ወድኅረ ትገብሪ ለኪ ወለወልድኪ፣ እኔ ረሃብ ጸንቶብኛልና ለእኔ አስቀድመሽ አድርጊልኝ፣ አንቺ እና ልጅሽ ኋላ አድርገሽ ትመገባላችሁ አላት። ያን አድርጋ ከተመገቡ በኋላ ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። የእውነቷን እኮ እንጂ ነው። ከእንግዲህ ወዲህ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳይ ወንበዴ ይለኛል እንጂ ብሎ ወዐርገ ቤተ ላዕል ይላል። እየወጣ የሚተኛባት ሰገነት ነበረችው። ከዚያ ላይ ወጥቶ ዓይኑን ካይኑ አፉን ካፉ አድርጎ ጸልዮ በስድስተኛው ሙቀት ያሰማዋል፣ በሰባተኛው አፈፍ አድርጎ ያስነሳዋል። ኤልያስስ ፍጹም ሰው ነው፣ በአንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ ሰባት ፍጹም ቁጥር ነውና፣ አንድም ለሰው አራት ባህርያተ ሥጋ ሶስት ባሕርየ ነፍስ እንዳለው ለማጠየቅ ይኸውም ያስነሳው ብላቴና ዮናስ ይባላል። ከዚህ በኋላ ሁር አስተርእዮ ለአክዓብ፣ ዝናም የማዘንም ነኝና ሄደህ ለአክዓብ ንገረው አለው። ተነስቶ ሄደ። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ከብት ሰራዊት አልቆባቸው በፈረስ በሰረገላ ሆነው የጠራ ውሃ ለመለመ ሳር ሲፈልጉ አብድዩ ኤልያስ ባለበት በኩል ሄደ። አሻግሮ አይቶ አንተኑ መምህሬ ኤልያስ አለው። አዎን አለው። ከፈረስ ከሰረገላ ወርዶ ተገናኘው። ሄደህ ንጉሡን ጥራው አለው። ንጉሡ አንተን ሲያስፈልግ ያላከበት ንጉሥ ያላስማለው መኳንንት የለም። አንተን መንፈስ ቅዱስ ሰረገላ አነሳስቶ ከአንዱ ወደ አንዱ ቢወስድህ ጠላቴን አግኝተህ ሰደድከው ብሎ ከፍ ብሎ ከላይ አንገቴን ዝቅ ብሎ ባቴን ይቀጣኝ የለም። በዚያውስ ላይ አድራጎቴን ባታውቅ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀቻቸው ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ቀለብ ሰጠ የነበርኩ እኔ አይደለሁም አለው። ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ይህን ሲል ያምነዋልና ሊጠራው ሄደ። አንድም ይህን ሲነጋገሩ ንጉሡ መጣ። ንጉሡ ኤልያስን አግኝቼው እቀጣዋለሁ ሲል የነበረው በኤልያስ አድሮ ያለ መንፈስ ቅዱስ በንጉሡ አድሮ ያለውን ሰይጣን አርቆት አንተኑ ኤልያስ ዘትገፈትዎሙ ለደቂቀ እስራኤል፣ እስራኤልን እንደ በቅሎ የምትቆላቸው እንደ ዓሣ የምታገለባበጣቸው የረጅም አጭር የወፍራም ቀጭን የቀይ ጥቁር የምታደርጋቸው አንተ ነህ አለው። ምን እኔ? አንተ ወቤተ አቡከ፣ አንተ ከነ ዘመዶችህ ኃጢአት እየሠራህ ጣዖት እያመለክ ነው እንጂ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ። ለእመ ቤል አምላክ ኪያሁ ትልዉ ወኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ አለው። አሁን ኤልያስን ያህል ሰው በጌታ እመን የሚጭንበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። እነሆ ከነቢያት ካህናት እኔ ብቻ ቀርቻለሁ። ለአንተ ግን 850 ነቢያተ ሐሰት ካህናተ ጣዖት አሉህ። መሥዋዕት ሰውተን መሥዋዕቱን የተቀበለለት አያሳምንም አለው። እነርሱም መከራው ጸንቶባቸው ነበርና ይሁንብን ይሁንብን አሉ። ወዲያው ከሰዓቱ ከመሥዋዕቱ ያስመርጣቸዋል። ከሰዓቱ ነግሁን ከመሥዋዕቱ የወፈረውን ያማረውን የሰባውን መረጡ። ወዲያው ምልክት ይነግራቸዋል። አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ እንጂ በእሳት አታቃጥሉት አላቸው። እነርሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮኹ ጀመር። ቀድሞ ለልማዱ ሰይጣን በምትሃቱ ከመንደር እሳት እያመጣ ያቃጥልላቸው ነበር። ያን ጊዜ ግን በኤልያስ አድሮ ያለው መንፈስ ቅዱስ አርቆት የማያቃጥልላቸው ሆነ። በሰይፋቸው ይፈቁ፣ በአለንጋቸው ይገረፉ ጀመር። እስከ ናዕለሎሙ ደም ኀየሎሙም ይላል። ደም አዙሮ እስኪጥላቸው ድረስ ሰውነታችንን እንኳ ሳይቀር ሰዋንልህ ለማለት። ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። ይዘብትባቸው ጀመር። የእናንተ እንጂ አምላክ ደንቆሮ ነውና አይሰማም፣ አሰምታችሁ ጩኹ። የእናንተ እንጂ አምላክ ደካማ ነውና ከፈረፈር ወድቆ ይሆናል፣ ሑሩ አንሥእዎ። የእናንተ እንጂ አምላክ ደንቆሮ ነውና አይሰማም፣ ሑሩ ጸውዕዎ። የእናንተ እንጂ አምላክ እንቅልፋም ነውና ተኝቶ ይሆናል፣ ሑሩ አንቅህዎ እያለ ይዘብትባቸው ጀመር። ከዚህ በኋላ መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ ባየ ጊዜ እንከሰ አክለክሙ፣ እንግዲህስ ወዲህ ይበቃችኋል፣ አንሥእዎ ለርኩስ መሥዋዕትክሙ፣ ይህን ርኩስ መሥዋዕታችሁን አንሱ ብሎ አስነስቶ በአራቱ ማዕዘን ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ደንጊያ አስጸፍጽፎ ድግሙ ሰልሱ እያለ አራት ቻል ውሃ አስገልብጦ ከዚያ ላይ እንጨቱን ከዚያ ላይ ስጋውን አድርጎ ቀነያ ቀናእኩ ለአምላክናከ፣ ፈጣሪ እኔ እሾምበት እሸለምበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዳ በልታለታለች። ስጋውን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን ጠጥታ ደንጊያውን፣ ደንጊያውን በልታ ለሐሰት መሬቶ ይላል። ከመሬቱ ጋት ሙሉ በልታለት ተመልሳለች። ስንዝርም ይላሉ። እነዚያን ከፈሳሽ ውሃ ይዞ ወርዶ በሰይፍ አስመጥቷቸዋል። ከዚህ በኋላ ብላቴናውን አስከትሎ ወደ ደብረ ቀርሜሎስ ወጣ። እየወጣ ሰማዩን ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሁለት ጊዜ ወጥቶ በሶስተኛውም ቢሉ መጠነ ሰኮና ብእሲ ደመና ከውቅያኖስ ውሃ ቋጥራ ስትመለስ አየሁ አለው። ሂደህ ለንጉሱ ንገረው አለው። ስንኳን ይህን ያህል ዘመን የኖረ ዝናም አንድ ቀን የዋለ ያደረ ዝናም ክፉ ነው፣ ከብት ሰራዊት ይጎንጣል። ከብትህን ሰውህን ሰብስብ ብለህ ንገረው አለው። ሂዶ ነገረው። ንጉሱ በፈረስ በሰረገላ ሆኖ ቤተ መንግስት እስኪገባ ድረስ ኤልያስ በታምራት ቀድሞት ገብቶ ተገኝቷል። ወዲያው ድምንምን ብሎ ዘንሞ በታምራት ዕለቱን በቅሎ ዕለቱን ደርሶ ጫን ጫን ተሸምቶ ጠግበው ደስ ብሏቸው አመስግነዋል። አንድም እስራኤል 3 ዓመት ከመንፈቅ ጥቂት ጥቂት ለመዝራት አልተውም ነበርና በመጀመሪያ የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጎምር ሆኖ፣ በሦስተኛው ዓመት የዘሩት ዝርዝር፣ በአራተኛው ዓመት የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸው አመስግነዋል። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናም አይዘንብም። በ500 በ500 ዘመን ጥቂት ጥቂት ካፊያ ያካፋል። ይኸውም ለሐድሶተ ንስር ያህል ነው። በሙሴ ጊዜ ስንኳስ አንድ ጊዜ ቢዘንብ እሳትና በረድ ተጣምቶ ወርዷል። እሳቱ በረዱን ሳያቀልጠው፣ በረዱ እሳቱን ሳያጠፋው እንደ ሰምና እንደ ፈትል ሆኖ ነው። የእንጦጦ መምህር ቢናገር ባመት ያው ምሬት እንዲሉ እመቤታችንም ሁለቱ መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰዋ። ጌታ እንደገና ብዝኁ ወተባዝኁ ምልእዋ ለምድር አለው። እኔ ብበዛ ምን ይሆነኛል? የእኔ ልጆች ኃጢአት መስራት ላይተዉ አንተ ፈርደህ ልታጠፋቸው አለው። እንዲህስ እንዳይሆን ደመና በዞረ ጊዜ አራት ኅብር ይቀረጽልህ አለው። ተቀርጾለታል። ነጭ፣ ቢጫ፣ ጥቁር፣ ቀይ ነው። ነጩ የውሃው፣ ቢጫው የመሬቱ፣ ጥቁር የነፋስ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቀዩ የእሳት። ከዚህ ነጩና ቀዩ ጎልቶ ይታያል። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ የተፈጠረውን ሰው በንፍር ውሃ አላጠፋውም ሲል፣ አንድም ነጩ አይለወጥም፣ የውሃው በአምሳለ ጥምቀት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና። ከዚህም ነጩና ቀዩ ጎልቶ ይታያል። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን አራቱ የአራቱ ባህርያት ጌታ ከእመቤታችን አራቱን ባህርያተ ሥጋ ነባቢት ነፍስን ደማዊት ነፍስን ነስቶ የመዋሃዱ ምሳሌ። ከዚህ ነጩና ቀዩ ጎልቶ ይታያል። ከእንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል።
ትእምርተ ዋሕዱ ረሰየኪ አብ።
አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ። እንደ ባለቀስት፣ ባለቀስት ወደ ጠላቱ ሲሄድ ወተሩን ወደ እርሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር ይመቸኝ ብሎ ወደ ወዳጁ ሲሄድ ደጋኑን ወደ እርሱ ወተሩን ወደ ወዳጁ አድርጎ ይሄዳል። ለመገናኘት ይመቸኝ ብሎ ዛሬ ወተሩን ወደ እኛ ደጋኑን ወደ እርሱ አድርጎ ይታያል። ቀስተ ደመና መተከሉ እኔ በቃል ኪዳኔ ጸንቻለሁ፣ የእናንተ ኃጢአት ግን ከሰባት ጋት ከሰባ ሰሎን በለጠ ተካከለ ሲል ነው። አንድም የልጁ ምልክት አደረገሽ። ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወይም እንደሆነች እሱም አምላክ ወሰብእ ነውና እሷ ድንግል ወይም እየተባለች ስትመሰገን እንድትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና እሷን ድንግልናዋ እናትነቷ፣ እናትነቷ ድንግልናዋ እንዳልለወጠው እሱንም ሰው መሆኑ አምላክነቱን አምላክ መሆኑ ሰው መሆኑን አልለወጠውምና። አንድም ትእምርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። እሱ ቅድመ ዓለም ያለ እናት እንደወለደው እሷንም ድኅረ ዓለም ያለ አባት እንድትወልደው አድርጓታልና። ልደት ቀዳማዊ ታወቀ በዳህራዊ ልደት እንዲል።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ሥጋሽን ቢዋሃድ ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን አካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ የባሕርይ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ መልካም ወሬ የያዝክ ገብርኤል የተሰጠ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃልና። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይደምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የእግዚእ ልደትን ነገርኸን። አንድም ለእኛ ለሆኑት ነገርኸን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ አሕዛብ ብለህ።
ወአብሰርካ ለማርያም ድንግል።
ሰበከ ያለውን አብሰርካ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል ብለህ ከጽንሱ አስቀድመህ ልደቱን ከልደቱ አስቀድመህ ጽንሱን ነገርሃት።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ገለጸው። አንድም ጸጋን አገኘሽ።
ረከብኪ ጸጋ። መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እሙነ ሲል ነው። በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽው።
መድኅኑ ለኵሉ ዓለም።
ይኸውም የዓለሙ ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኵሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን ቀድሞ ከነበሩ ሰዎች ጋር እንዳለ ሆኖ የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ይላል፣ የድንግልን ስራ ይናገራል። የድንግል ስራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነው።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር አንድ ሆነን አምላክን የወለደች እመቤታችንን እናግናት፣ እናክብራት፣ እናመስግናት ኑ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ ከእርሷ ስለተወለደልን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አላቸው እስራኤልን ግብረ አሕዛብ ይሰራሉና። አንድም በጸያፍ የገባ አንድም ሕዝብ ያለውን ሲያበዛ ነው። እንደ ቀድሞው በጽር በሜዶን በፋርስ በባቢሎን ያይደለ በእግረ ሕሊና ሲል፣ አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤልስ አናምንም አሉ። በቁሙ አሕዛብ ኑ እመቤታችንን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ ለቤተ ክርስቲያን እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናትን ሆናለችና። አንድም እስመ ኮነት እመ እናትን ሆናለችና፣ ወድንግለ ጽሙረ ድንግልናንም አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
መለወጥ የሌለባት ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ፣ አደፍ ጉድፍ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሽቱ ሙዳይ ሰፍተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች የሽቱ ሙዳይ በውስጥ ሽቱ ይዛ በአፍአ ትሸታለች። እመቤታችንም ጌታን ጸንሳ ሳለች ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ ሽቱም ሳይኖር ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት ሊቀ ካህናት ይባላል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጓልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማይ አዳም፣ ዳግማይ አዳም፣ ዳግማይ አዳምም ይላል። ስለ ቀደመ ሰው ስለ አዳም የአዳም ሁለተኛ የሚሆን የጌታችን የኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችንን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ፣ ማኅደሩ ለክርስቶስም አለ። በገነት አዳምና ሔዋን ኖረዋል እንጂ ክርስቶስ አልኖረባትምና ከዚያ ሲለይ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጠች ልዩ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይህችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዙባታል፣ ያነጽፉባታል፣ ሽቱ ይረበርቡባታል፣ ሱሳን ወርድ ይስሉባታል፣ በሐር ያስጌጧታል። እመቤታችንንም መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት ይላታልና።
መጽአ ወተሰብአ እምኔኪ።
ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ ነው። በባሕርይ ክብሩ የከበረ ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠላት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን በሀገራቸው ሊቁ ባወቀ ተናግሮታል። በሀገራችን ግን ደድሆ እጅባራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ብሎ ይገጥመዋል። እመቤትነት ከግርድና፣ ግርድና ከእመቤትነት፣ ድንግልና ከእናትነት፣ እናትነት ከድንግልና አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ድንግል ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል ነው። በኪሩቤል አድሮ የሚኖር ጌታን በሥጋ የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በእንተዝ ናስጠብቅ በፍጹም ተድላ ደስታ ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
ወንበል።
እንዘ ንብል ሲል ነው እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን አለ ለላይኛው። ፍቅር ሰሐቦ ለወልደ ኃያል እመንበሩ አብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ክብር ምስጋና ተደረገ። ኖሎት ከመላእክት፣ መላእክት ከኖሎት አንድ ሆኖ በጎል አመስግነዋልና። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጦሻልና። በእንተዝ ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን እናመስግነው።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃንም በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ለተወክፎ ቃለ አብም ብል ተወክፍዎ ሰብአ ፊንቆን እንዳለው አይደለ? ድንግል ማርያም 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
እሷ ከሱራፌል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያን ሆናለችና። ሥላሴን በሴት አንቀጽ ጠራቸው። ሴት ርኅርኅተ ልብ ናት፣ ሥላሴም ርኅሩሃን ናቸውና። አንድም ሴት ከባሕርይዋ ልጅ ታስገኛለች፣ ሥላሴም ወላድያነ ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ። ሰውን ጽኑ ቢሉት እስከ ጊዜው ነው እንጂ ኋላ በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ እስመ ቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። በሥላሴ ግን ኅልፈት ውላጤ የለባቸውና። እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ዘኢይተነትን እምዘሀሎ እስመ አነሂ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ንጹሕም አለ። ሰውን ንጹሕ ቢሉት እንደ አዲስ ልብስ ያለ ነው። አዲስ ልብስ ቀይ ቀለም፣ ጥቁር ቀለም ቢያገቡት ሁሉንም ይቀበላል። ለሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኮከ ዘእንበለ ጽነት ወኢርእየ ከመ ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያት ዘይትገበር ቦን እንዲል። የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና። የእሳት ባህሪ ውዕየት እንጂ ቁረት፣ የውሃ ባህሪ ቁረት እንጂ ውዕየት እንዳይስማማው። እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዲል። ጠባዩም ይላል። ክቡርም አለ። ሰውን ክቡር ቢሉት ካፋ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል ውሁበም ይላል። ሥላሴ ግን ከባሕርያቸው ነውና። ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ እንዲል። ልዩም አለ። የአብርሃም፣ የይስሐቅ፣ የያዕቆብ፣ የጳውሎስ፣ የጢሞቴዎስ፣ የስልዋኖስ የአካል የስም የግብር ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት በባሕርይ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማያት ሄደሳ ቢሉ ወደ ሌላ መሄድም አይደል፣ መንግሥተ ሰማያት የምትወረስ ከእሷ በነሳው ሥጋ ነውና ነው እንጂ። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ይህች ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ልጅነት፣ በኃጢአት ለነበሩ ስርየት፣ በክህደት ለነበሩ ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨምር ፍዳ ይጸናልና ሐተታ በሁሉም ያሳትታል።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በወዳጆቹ አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ መርምሩ።
ወዘምሮ ዘምሩ።
ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጸልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው ሆኖ የማያውቅ አምላክ ሰው ሆኗልና። ተሰብአ አለ። እስማኤላውያን አላህ አንድ ገጽ ነው፣ አይወርድ አይወለድ ይሉታል። ከዚህ ቀድሞ የወረደ የተወለደ። ዘኢይሰባእም አለ።
ካይላ ፈላሻ ከእንግዲህ ወዲህ ይወርዳል ይወለዳል ይለዋል። ከእንግዲህ ወዲህ የማይወርድ የማይወለድ።
ወዘአልቦ ጥንት ኮነ ቅድመ።
ይህን ጊዜ ነበር ይህን ጊዜ ተገኘ የማይባል ጌታ 5500 ዘመን ተቀድሞት ተገኘ። ልጅ ከአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወየአክል ክረምቱ ለእግዚእ ኢየሱስ ከ12 ተብሎ። አንድም
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ሥጋ በኩረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ሥጋ ክቡር መለኮት ተባለ።
ዘኢይትዐወቅ ተከሥተ።
ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
ይኸውም በጌትነት ተገልጾ የማያውቅ ሥጋ በጌትነት ቢገለጽ ነው።
ወዘኢይትረአይ ተርእየ።
በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ቢገለጽ ነው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕርይ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ።
ወዮም።
በማእከለ ዘመን የሚኖር።
ወክመ ውእቱ እስከ ለዓለም።
ዓለምን አሳልፎ የሚኖር። አንድም
ዘትማልም።
ቅድመ ዓለም በነበሩ መምህራን።
ወዮም።
ዛሬም ባሉ መምህራን።
ወክመ ውእቱ እስከ ለዓለም።
ከእንግዲህም ወዲህ እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነውና የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት፣ የባሕርይ ምስጋና እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ነው።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋር በባሕርይ በሕልውና አንድ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለ እርሷ ምስክር ሆነ፣ የእርሷን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
እንዲህ ብሎ በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አየሁ። ያለ እግዚአ ኃያላን በቀር ሳይከፍት ገብቶ ሳይከፍት የሚወጣ የለም ብሎ ስለ እርሷ ምስክር ሆነ፣ የእርሷን ነገር መሰከረ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበር። ስለምን ቢሉ ርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል፣ ርደተ ገሃነም የለብንም ስንል። በዚያ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ፊቱን ዙሮ ተቀምጦ ሳለ መልአኩ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከኋላከ አለው። ወሚጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ከምዕራብ ወደ ምስራቅ መለስ ቢል በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይህም ምሳሌ ነው። አዲስ አዳራሽ የእመቤታችን፣ መቆለፊያ የማኅተመ ድንግልና፣ ቀይ ጎልማሳ የጌታ፣ ቀይሕ አለው ወቀይሕ በትስብእቱ ይለዋልና ሳይከፍት ገብቶ ሳይከፍት መውጣቱ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ። እግዚአ ኃያላን አለ። ኃይል መላካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለና ከዚያ ሲለይ ኃይል መላካዊ ለመላእክት በተፈጥሮ ተሰጥቷቸዋል። ዛሬም በእርዳታ ምክንያት ሲጨመርላቸው ይኖራልና። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል ኃይል መንፈሳዊ የአብርሃም ነው። ወይቤ አብርሃም ይምውአኒ ዝኩ ሰይፈ ጸላኢ እንዲል ኃይል ሥጋዊ የነ ባርቅ፣ የነ ዮፍታሔ፣ የነ ሶምሶን፣ የነ ጌዴዎን፣ የነ ዳዊት ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ርኢኩ ኆኅተ በምሥራቅ ብሎ ነበርና በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። ወኰኵሕሰ ክርስቶስ ውእቱ እንዲል እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኋት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እርሱንም ከወለደች በኋላ እንደ ቀደመው ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማያዝን ከማይራራ፣ ሥላሴን ይቅር በሉኝ ከማይል፣ ሥላሴ ይቅር ከማይሉት ከጸላኢ ዲያብሎስ እጅ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ ገናንነት ክብር ምስጋና ላንቺ ይገባል። አንድም በኀበ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ በጻድቃን በሰማዕታት ዘንድ ገናንነት ክብር ምስጋና ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ሄደ።
መሐሪ ውእቱ ወመፍቀሬ ሰብእ።
ሰው ሰውኛውን ሄደ አለ የሰውነትን ሥራ ሠራ። እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ ቀድሞ በመልአክ በኅድረት ነበር፣ ዛሬ ግን እርሱ ራሱ ሰው ሆኖ ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል መጽአም ይላል። አንድም በጽኑ ቀጠሮ ሰው ሆኖ አዳነን። በጽኑ ቀጠሮ አለ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወትቤዝወከ በመስቀልየ ወበሞትየ ካለው ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከወርሁ አንድ ወር፣ ከዓመቱ አንድ ዓመት ሳያጓድል ሰው ሆኖ አዳነን። አንድም በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ ከዛሬ አመጣጡ የኋላ አመጣጡ ልዩ ነውና፣ የዛሬ አመጣጡ በትሑት ሰብእና ነው፣ የኋላ አመጣጡ ግን በግርማ መለኮት ነውና። አንድም የዛሬ አመጣጡ ነሥሑ ለማለት ነው፣ የኋላ አመጣጡ ግን ሑሩ እምኔየ ለማለት ነውና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እመቤታችን ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን፣ ነቢያት ሐዋርያትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገሥታት መኳንንትን ወለዱልን ብለን ነው። እመቤታችንን ግን የምናከብራት ወላዲተ አምላክ ብለን ነውና ክብርት ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በስተቀር ሌላ ሴት አትገኝምና። አይኑ አኖ ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋኑ ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው ሲያስምሩ ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን ለዘላለሙ። ውዳሴዋን እንደሰማን ቅዳሴዋን ለመስማት ያብቃን።